አስፍዬ ፈረንሳይኛ ትችላለህ እንዴ?
ያ አብደሻል እንዴ? እንዴት ነው የማልችለው?
ኧረ ልጠይቅህ።
Bonjour mademoiselle. Bonjour mademoiselle.
አይ እንግዲህ ፈረንሳይኛ የሚያውቅ ሰው ይፍረድ። እኔ ስለማልችል አንድ ቃል ነው የምችለው።
Bonjour monsieur አስፋው፣ monsieur ነው የሚባለው።
ምሴ አፍ ላይ ራሱ እንቁላል አይደለም በቃ ሲያምርብህ።
ቡኑ አልካ ውይ
እኔ ግን አንድ ነው የምችለው። ምን በለኝ ሸሚዝ።
ምንድን ነው የምትችይው?
ብዙ ጊዜ አማርኛ ይመስለኝ ነበር፣ ለካ ፈረንሳይኛ።
ሸሚዝ። ፈረንሰኛም አንድ ቃል ነው ሁለቱም፣ አማርኛም ነው ፈረንሰኛም ነው።
ሸሚዝ።
ሸሚዝ። ሌላ ደግሞ ምን የምታውቂው አለ?
ሌላ እንግዲህ በዙረት ፕሮግራም አንድ አወቅኩ፣ ቤልቪው።
ምን? መቼም ይሄ ዙረት የማያስተምርሽ ነገር የለም።
ኧረ ተወኝ፣ መዞር ነው በቃ ማናየው ነገር የለም።
መዞር ነው።
ቤልቪው አዎ፣ ውብ ቦታ ማለት ነው
ቤልቪው። እሺ፣ Okay። አዎ፣ አንቺ ደግሞ እኔ የማላውቀውን አሳወቅሽኝ።
አይደለ?
አዎ፣ ምን ሰራሽ? ምን አየሽ እዛ?
ቤልቪው ሆቴል ነበር የነበርኩት፣ መገናኛ አካባቢ ታውቀዋለህ አይደል?
አውቀዋለሁ።
ከፍ ብለህ በቃ ከተማችን እያየን የምንዝናናበት ቦታ ነው።
አዎ።
የከተማው ሴቶችና ወንዶች እንግዲህ እንደዚህ እንደ ፀሐይ የሚያበሩት በምን ምክንያት እንደሆነ አውቄያለሁ። አልነግርም፣ ከፕሮግራሙ የሚስጥሩ።
ከፕሮግራሙ ብናይሻለው የምትይው?
አዎ፣ በፈረንሳይኛ
እሺ፣ Au revoir mademoiselle።
Bonjour።
ፕሮግራም ይቀጥላል።
እሺ፣ ሰላም፣ እንዴት ነሽ? እዛ ጋ የጀበና ቡና አይቻለሁ። ቆንጆ የጀበና ቡና። Thank you። መገናኛ ተራራው ላይ የሚገኝ እጅግ ውብ የሆነ ሆቴል ነው ቤልቪው ሆቴል። እንግዲህ ወደ ታች ወረድ ብለን ስንመለከት ከተማችንን እያየን፣ ከፍ ብለን ደግሞ በዚህኛው በኩል ስንመለከት የመገናኛና የየካ ተራራዎችን እያየን የምንዝናናበት፣ የምንመገብበት፣ ዘና የምንልበት ባለ አራት ኮከብ የሆነ ሆቴል ነው። እንግዲህ መልሶ እድሳት ላይ ከዋለ በኋላ በርካታ የመዝናኛ አማራጮችን፣ የሆቴል የምግብ አገልግሎቶችን ይሰጣል። ዛሬ በዙረት ውሏችን እስከ ምሽት ድረስ እዚህ ያለውን የቤልቪውን ሆቴል እንጎበኛለን። መልካም ጊዜ። በቤልቪው ሆቴልና ስፓ አራት አይነት room ኦችን ማግኘት ይችላሉ። የመጀመሪያው standard room ነው። ሁሉንም ምልከታ ወደ እንግዲህ ተራራው እያደረጉ ተራራው ምን ውብና ማራኪ እንደሆነ እያዩ የሚስተናገዱበት room ነው። ሌላኛው twin ነው። በጋራ ሆናችሁ ለመዝናናት ቤተሰብም ሆነን ስንመጣ twin room ን ማግኘት እንችላለን። Suite room አላቸው። በጣም ቆንጆ ዘመናዊ የሆነ suite room ም እንደዚሁ መጠቀም ትችላላችሁ። ሌላኛው deluxe room ይባላል። ሁሉም የየራሳቸው የሆነ ቀለምና ውበት አላቸው። ሌላው በጣም የሚያጓጓው spa ቸው እጅግ ዘመናዊና ውብ ነው። በተለይ አሁን ደግሞ በአዲስ መልክ አዘጋጅተው ለተጠቃሚዎች ዝግጁ አድርገዋል። እሱንም አብረን እንጎበኛለን። አመሰግናለሁ። የቤልቪው ስፓ እጅግ ዘመናዊ ሆኖ ተዘጋጅቷል ስላችሁ እንግዲህ አብረን ደግሞ እየተመለከታችሁ የምትፈርዱት ይሆናል። አሁንም ተከተሉ።
የከተማችን መሀል መገናኛ ከየትኛውም አቅጣጫ ቢመጡ ቤልቪውን ይመለከቱታል። እንግዲህ ከጀርባችን እንደምትመለከቱት ከተማችንን ውብ አድርገን እያየን አዲስ አበባን እየጎበኘን የምንስተናገድበት ነው። Room ኦቹ የምናገኛቸው አገልግሎቶች በሙሉ ከተማችንን እንደዚህ እያየን የምንስተናገድበት ነው የሚሆነው። ወደ room እንግባ። Suite room እንግዲህ እንደምታዩት ትልቅዬ አልጋ፣ ሰፋ ያለ ቦታ፣ የምንስተናገድባቸው ቦታዎች፣ አረፍ የምንልበት፣ view ን ደግሞ ከተማችን እያየን የምንስተናገድበት ትልቁ room ነው። ከዛ ውጪ የራሱ የሆነ ሳሎን አለው፣ ዘመናዊ የሆነ bath አለው። እሱንም አብረን እናያለን። እኔ በጣም ነው የምወደው እይታው አንድ አልጋ ላይ እንግዲህ ወይም ደግሞ አረፍም ስንል ስንዝናና እይታው በጣም ይወስነዋል እና ከተማችንን በሙሉ በቀንም ሆነ በማታ የምንመለከትበት ቦታ ስለሆነ የተለየ ስሜት አለው። በ suite room ዘመናዊ ትልቅ የመኝታ ክፍል እንዲሁም ዘመናዊ ጃኩዚ እና መታጠቢያ ቤትን እናገኛለን። በውስጡ በመታጠቢያ ቤት የምናገኛቸውን ጥርስ ብሩሽ፣ ሌሎችም ነገሮች ተካተዋል። ትኩስና ቀዝቃዛ መጠጦችን ከፈለግን በየአይነቱ እዚህ ተዘጋጅተውልናል። ከዚህ ያወጣን እንግዲህ መጠቀም ብቻ ነው። አየሩ ሲሞቀንም ሆነ ሲቀዘቅዘን እንደፈለግን የምናስተካክልበት AC ም suite room ውስጥ አለ። የምንወዳቸው ፍራፍሬዎች፣ ለጤናችን ተስማሚ የሆኑ ነገሮች በየአይነቱ በየክፍል ውስጥ ተዘጋጅተውልናል። ሌላው በጣም የሚገርመው ሁሉንም ነገሮች እንግዲህ አረፍ ብለንም ስንተኛ፣ በመታጠቢያ ቤትም ስንስተናገድ፣ ሳሎናችን ውስጥም ስንቀመጥ ከተማችንን መሀል መገናኛ ላይ ሆነን እንደ ልብ እየተመለከትን አገልግሎቱን እናገኛለን በቤልቪው ሆቴል። Deluxe room ይባላል። ይሄ እንግዲህ ለአጭር ጊዜ ለ business travelers ወይም ደግሞ ለአጭር ጊዜ መጥተው ለንግድ ለሚቆዩ ሰዎች እንደ ቢሮም እንደ መኝታም አገልግሎት ያገለግላል። ይህም እንደዚሁ የመገናኛን ውብ ቦታዎችን ከተማችን እያየን የምናርፍባቸው ናቸው። የ deluxe room ን ጨምሮ ሌሎችንም room ኦች ስትጠቀሙ steam፣ sauna፣ ዘመናዊ የሆነ ጃኩዚ እንዲሁም ትኩስና ቀዝቃዛ መጠጦችን ከቆንጆ ቁርስ ጋር ይጠቀማሉ። ቤልቪው ከያዛቸው አራት አይነት room ኦችና ውብ የሆኑ መኝታ ክፍሎች መካከል የምትመለከቱት ይህ ነገር እንግዲህ ውስጥ ሆነን ብዙ ጊዜ ከውጭ clean ለማድረግ፣ ቤቶችን ለማጽዳት ወይም ደግሞ እንዳትረብሹኝም ወይም እዚሁ ሰው አለ ቤቴን አጽዱልኝ ማለት ሲያስፈልገን በስልክ መደወል አይጠበቅብንም። እዚች ጋር የመኝታ ክፍላችን በስተግራ በኩል ያለችዋን ምልክት ስንጫን እንዳልንረበሽ ይጸዳልንም፣ ይሄ ክፍል ሰው እንዲረብሸን አንፈልግም የሚሉት ነገሮች በሙሉ እዚህ ላይ ስለተቀመጡ መረባበሽ በቤልቪው የለም። በቤልቪው ከሚገኙ ውብና ማራኪ room ኦች መካከል ይሄኛው twins room ይባላል። ለየብቻ ልጆቻችንን ይዘን ማረፍ ብንፈልግ በተለያዩ አልጋዎች እንስተናገዳለን። ሌላው እዚህ ክፍል ውስጥ ሲስተናገዱ ሁሉንም እይታ የሚያደርገው ወደ የካ ተራራዎች ነው። የካን ተራራ ከኋላ እያየን እዚህ አረፍ ማለት እንችላለን። የሚገርመው ደግሞ እዚህ ክፍል ውስጥ ስናርፍ ምናልባት እንግዲህ ቤተሰብ ይዘን ከመጣን ልጆችን እዚህ አሳርፈን እኛ ደግሞ ከልጆቻችን ሳንርቅ እዚህ room ውስጥ ማረፍ ከፈለግን ይሄኛው ክፍል ያገናኘዋል። እነዚህ ሁለት ክፍሎች ስለተገናኙ ያለ ሀሳብ ልጆቾትን እያዩ ወይም ደግሞ አብሮ በቅርበት የሚፈልጉትን ነገር እየተነጋገሩ የተገናኙ ክፍሎች ናቸው። ስታንዳርድ ይሄ room እና twins እና ስታንዳርዱን ደግሞ ለየት የሚያደርገው እንደምታዩት የየካን ተራራ ተፈጥሮ እያያችሁ ሁሉንም አገልግሎቶች መጠቀም ትችላላችሁ። Steam፣ sauna፣ spa ውን ያለምንም ክፍያ ከቁርስ ጋር ይስተናገዳሉ። በእነዚህ ሁለት ክፍሎች ውስጥ አረፍ ሲሉ ደግሞ ከጀርባው የካን ተራራ እያዩ ተፈጥሮን እያደነቁ ያርፋሉ። ሌላው እንግዲህ ይሄን እነዚህን twins room እና standard room ፊታቸውን ወደ የካ አድርገው ደግሞ በተጨማሪ steam፣ sauna፣ የ spa አገልግሎት እንዲሁም ጣፋጭ ቁርስን ያገኛሉ።
እና ሰፊ የስብሰባ አዳራሽ። እዚህ ስብሰባ አዳራሽ ውስጥ ከ350 ሰዎች በላይ ይስተናገዳሉ። ሰርግ፣ ሌሎች ፕሮግራሞችን፣ መልስ፣ የተለያዩ ነገሮችን ለማድረግ እይታችንን መገናኛን የሚያምረውን እየተመለከትን እንግዲህ እዚህ የተለያዩ አገልግሎቶችን ይሰጣሉ። የተለያዩ ስብሰባዎችንም ያደርጋል ማለት ነው። ከሰፊው የስብሰባ አዳራሽ መለስ ስንል ደግሞ ትንሽ ሰዎችን መስተናገድ ሲፈልጉ የሚጠቀሟት የስብሰባ አዳራሽ ናት በቤልቪው ሆቴል ኤንድ ስፓ። እዚህ እንግዲህ live conference ማድረግ ከፈለግን ቀጥታ ከፈጣን ኢንተርኔት ጋር ተገናኝተው አገልግሎት ማግኘት እንችላለን። LCD ም እንደዚሁ መጠቀም እንችላለን። ሁለቱንም አገልግሎት በተለይ አሁን ባለንበት በኮቪድ ወቅት እንደዚህ አይነት ስብሰባዎች ይበዛሉና ለሱም ጥሩ አማራጭ አለው ቤልቪው ሆቴል ኤንድ ስፓ። በቤልቪው አረፍ ለማለት ሲፈልጉ ሰውን ቢጠብቁ እንኳን ዝም ብለው አይቀመጡም። ኢንተርኔት፣ ፈጣን ኢንተርኔትና ዘመናዊ የሆኑ ኮምፒውተሮች ስለተዘጋጁሎት የሚፈልጉትን ነገር እየተጠቀሙ መቀመጥ፣ ማረፍ፣ መጠበቅ ይችላሉ።
አባ ደስ ይላል።
በቤልቪው ሆቴል ኤንድ ስፓ ደግሞ እንደዚህ ሀገራዊና የባህር ማዶ ምግቦችን በቆንጆ ሁኔታ የራሳቸውን ጣዕም ጨምረው እንደዚህ እንመገባለን። በጣም ቆንጆ ምግብ ነው፣ እንብላ።
እሺ፣ እንዴት ነበር ቆይታሽ መቅዲ?
Wow፣ በጣም ነው፣ በጣም ቆንጆ ነው።
ጥሩ ጊዜ ያሳለፍሽ?
ጥሩ ጊዜ አሳልፊያለሁ። ይሄ ደግሞ በጣም ነው የሚያምረው። ዋናው የቤልቪው እንግዲህ ዋናው ቦታ በ spa በጣም ትታወቃላችሁ። አሁን ደግሞ እጅግ ዘመናዊ ሆኗል። አቶ ወንደሰን ዲሰው ይባላል። የቤልቪው ሆቴል ኤንድ ስፓ መስራችና ዋና ስራ አስኪያጅ ነው። በርካታ ስራዎችን ይሰራል። Construction ላይ እናውቀዋለን። አሰልጣኝ፣ ሯጮች አሰልጣኝ coach ነበረ። በርካታ ነው፣ ዘርፈ ብዙ ነው። እንዴት ነው ስራ?
አዎ ነበር። ስራ ቆንጆ ነው በጣም።
በጣም ቆንጆ አድርገህ ነው የሰራው spa ውን። እስኪ የተወሰነ ነገር ንገረኝ።
Thank you፣ እናመሰግናለን። እናስጎበኝሻለሁ እንግዲህ።
እሺ።
ወንጪ ይባላል። ይሄ ሬስቶራንቱን አሁን አልፈን የመጣ ነው። ብዙ ነገሮችን አገርኛ የሆነ ስም ሰጥተነው ነው የሰየምነው spa ውን። እያንዳንዱን እየዞርን እያየን እንጎበኛቸዋለን። ይሄ main reception ኣችን ነው። ሰዎች በዚህ በኩል ነው የሚገቡት። ከሆቴሉ በር ጋር የተለያየ በር ነው ያለው። የ spa ው መግቢያ ለብቻ ነው። So እዚህ ጋር register ካረጉ በኋላ ወይ ደግሞ ከጠየቁ በኋላ የሚያርፉበት area ነው። ይህን እንደምትመለከችው ያው በ greenery ነው ያሳመርነው። Fountain ኦች አሉት፣ የተለያዩ natural የሆኑ green እንትኖች አሉት። So እዚህ ጋር ሰዎች ቁጭ ብለውም ደግሞ relax ማድረግ የሚችሉበት ቦታ ነው።
አየሩ ራሱ ደስ ይላል። የሆነ የተፈጥሮ አየር አለው፣ ቅዝቅዝ ያለ ደስ የሚል ስሜት አለው።
አዎ፣ ቀጥሎ ወደ ዋናውን አሳይሻለሁ።
እሺ።
ሶፍመር ይባላል። ያው በሶፍመር ዋሻ ስያሜ ነው የተሰየመው።
እሺ፣
አብዛኛው ነገሮች የምታያቸው ቀለማቶች በአጠቃላይ እና ዲዛይኑም ቅርጾቹ ምናምን ስታያቸው ሶፍመር ዋሻ ውስጥ የምናያቸውን ቅርጾች ነው exact የምናየው።
በጣም ደስ የሚለው እንግዲህ indoor ም ስለሆነ ቤት ውስጥ የሚገኝም ስለሆነ ልጆችን ይዘን ባህላችንም እያወቅን መዝናናት ስንፈልግ ደግሞ በጣም ብዙ ሰዎች የሚመርጡት ቦታ ይመስለኛል። እኔ በጣም ወድጀዋለሁ።
አዎ፣ family ም መጥቶ book ም ተደርጎ ልጆችም ይዘው መጥተው መጠቀም ይችላሉ። እንደምትመለከችው ያው indoor ውስጥም ስለሆነ height ኡም ይህን ያህል ለልጆች የሚያሰጋ height ስላልሆነ ቤተሰብን ይዘው መጥተው ልጆቻቸውን ይዘው አብረው መጥተው መዋኘት ይችላሉ።
ብዙ ጥልቅ ስላልሆነም አይደል?
አዎ፣ ብዙ ጥልቀት የለውም። እንደገና ያው private ም አድርገው መጠቀም ይችላሉ። ልደትም ማዘጋጀት ቢፈልጉ፣ የተለያየ ፓርቲዎችንም ማድረግ ቢፈልጉ እዚህ ውስጥ ሆነው ሁሉ ነገር የተሟላ ነገር አለ። ሁሉን ነገር serve እያደረግን ምግብም የሚጠጣም ነገር የሚፈልግ ሰው ካለ ያንን አድርገን ሰዎች መጠቀም ይችላሉ ማለት ነው።
ይሰጣል ሶፍ ዑመር ዋሻን ስታስብ?
አዎ፣ አንደኛ ይቀዘቅዛል። ያው ውጭ ላይ አሁን ካለው
አየሩ አንጻር።
የአየሩም አንጻር እዚህ ስትመጪ፣ ደክሞሽ ስትመጪ ያው more relax የሚያደርግሽ ነገር፣ እንደገና ደግሞ የውጭውን ዓለም ረስተሽ፣ አንደኛው ሀሳብ spa ውን በአጠቃላይ ዋሻ አድርገንም ስንሰራ አንደኛው ሀሳብ ውጭው ላይ ያለው ግርግሩን፣ stress ኡን፣ ምኑን የሚያጠፋልሽ ረስተሽው እዚህ ውስጥ relax እንድታደርጊ በሚል ሀሳብ ነው እንዳለ በአጠቃላይ የሰራ ነው ማለት ነው።
አዎ፣ እውነት ነው። ጸጥ ያለ ስም ይሄ ጸጥ ስለሚል በደንብ ርፍ ያደርገናል እና ደስ የሚል ነው በጣም።
አዎ። ይሄ ደግሞ ያው steam sauna፣ ፀጉር ቤት፣ የተለያዩ ቦታዎች ላይ ያሉን service ኦች ከተጠቀምሽ በኋላ ያው የምትመገቢበት ሬስቶራንት ነው። ያው ይሄም የሀገርኛ ስም ነው የያዘው፣ ወንጪ ይባላል።
ወንጪ።
አብዛኛው የምታያቸው እነዚህ picture ኦች የምትመለከቻቸው ወንጪን የሚያሳዩ ናቸው። ጤነኛ የሆኑ ምግቦች ትመገቢያለሽ።
አዎ፣ ብዙ ጊዜ spa ስንጠቀም ምግቦችን ያው ለ spa የሚስማሙ የተፈጥሮ ይዘት ያላቸው ቀለል ያሉ እንደ ጁስ አይነት እንደ ተፈጥሮ ይሄ fruit ኦች ነገሮች ነው የሚቀርቡት እና ብዙ ሩቅ ሳንሄድ ከዚህ order አድርገን መመገብ እንችላለን ማለት ነው።
አዎ፣ እዚህ ቢፌው ላይ እንደምትመለከችው healthy የሆኑ ምግቦች አሉ፣ fresh ናቸው። ቀጣይ ደግሞ እዚህ ጋር ጁሶች፣ የተለያዩ ጁሶች አሉ፣ ንጹህ የሆኑ ጁሶች እና እዚሁ መመገብ ይቻላል ማለት ነው። ቀጥሎ ደግሞ ያው የፀጉር ቤቱን አሳይሻለሁ።
እሺ።
የወንዶች ፀጉር ቤት አለ። ይሄ ደግሞ የሴቶች ፀጉር ቤት ነው። እዚህ ጋር የምንመለከተው ያው ዘመናዊ ነው። ሁሉ ነገር የተሟላ ነገር አለው። Wax መሰራት ቢፈልጉ፣ ሜካፕ መሰራት ቢፈልጉ፣ ፀጉር፣ የተለያዩ ነገሮች አሉ እና ሙሉ የተሟላ service ነው ያለው። ቀጣይ ደግሞ ያው እንግዶች register ካደረጉ በኋላ መጥተው ልብስ የሚቀይሩበት ክፍል ነው ይሄ የምንመለከተው። Steam ም sauna ም jacuzzi መጠቀም ሲፈልጉ ወይንም ደግሞ ሌሎች ያሉትን service ኦች መጠቀም ሲፈልጉ ያላቸውን ነገር እዚሁ ቆልፈውበት ወደ የሚጠቀሙበት ወደሚገለገሉበት ቦታ ይሄዳሉ ማለት ነው። ይሄ ቀጣዩ የምንመለከታቸው ክፍሎች ደግሞ እንደምትመለከችው ያው natural ይዘቱን እንደጠበቀ ነው። አብዛኛው ነገሮች ዋሻ የሚመስሉ ነው። ቅድም ዋናው ላይ እንዳየሽው ጃኩዚ አለ፣ ሳውና አለ፣ ውስጥ ላይ ደግሞ steam አለ።
በጣም ውብ ቦታ ነው በእውነት። አዎ።
Steam ኡም ወደ ከ15 ሰው በላይ መያዝ የሚችል ነው።
እሺ።
እንደገና ደግሞ ሻወር መታጠቢያ ቦታዎች አሉ። እዚህ ታጥበው ሁሉን ነገር ከተጠቀሙ በኋላ ደግሞ ውስጥ ላይ እያረፉ የሚጠጣ ነገርም fresh juice የሚጠጡበትና ፊልምም ማየት ቢፈልጉ፣ እንደገና ደግሞ የተለያዩ ነገሮችም screen ላይ ማየት ሲፈልጉ ደግሞ ማየት የሚችሉበት ክፍሎች፣ የሚያርፉበት ክፍል ነው ማለት ነው።
Wow፣ mini ሲኒማ ናት እቺ።
አዎ፣ ሲኒማ ቤት ነው ይሄኛው። ሰዎች ያው spa ውን እየተጠቀሙ እያሉ እንደገና ደግሞ at same time ፊልም እያዩ ደግሞ ከሌላው ይለያል። ሌላ ከምናውቀው ሲኒማ እዚህ ጋር ተኝተው ነው ፊልም ማየት የሚችሉት። VIP ሲኒማ ነው። የ spa ው ተጠቃሚዎች ብቻ የሚጠቀሙበት ሲኒማ ቤት ነው ማለት ነው። የሚፈልጉትን ፊልም screen ላይ ይመርጣሉ። በምርጫቸው መሰረት book አድርገው ሰዎች የሚጠቀሙበት ሲኒማ ነው ማለት ነው።
አዎ።
ይህ የምትመለከችው ክፍል ደግሞ couple ኦች አብረው ሲመጡ ማሳጅ የሚያደርጉበት ነው። ሁሉ የተሟላ ነገር አለ። ሻወር አለው። እዚህ ሁሉን ነገራቸውን እዚህ ጨርሰው መውጣት ይችላሉ ማለት ነው።
አዎ።
ይሄ ደግሞ የምትመለከችው ክፍል የ facial፣ wax እና ሜካፕ ምናምን የሚሰሩበት ክፍል ነው።
Facial ለብቻው ክፍል አለው ማለት ነው።
አዎ፣ facial ም ለብቻው ክፍል አለው።
ፊታችንን
እዚህ ጋር ደግሞ የምትመለከችው የእጅና የእግር ጥፍር የሚሰሩበት ቦታ ነው። I think አሁን ወንዶችን መሰራት ጀምረዋል መሰለኝ።
አይቶ ጀመረ።
በፊት የሴቶች ክፍል ብቻ ነበር።
አዎ፣ ይሄ ፈለግ በተለይ ወንዶች ፈለግ ሲኖራቸው ምናምን ለመነሳት እየተጀመረ ነው።
Yeah።
ይሄኛው
ይሄ ደግሞ ያው VIP spa ነው ያለው ነገር ማለት ቤቱ ላይ ያለው ነገር ደግሞ በአንድ ቦታ ላይ የምናገኝበት ነው። ጃኩዚ አለው፣ ውስጥ ላይ steam አለው፣ ሳውና አለው። እንደገና ደግሞ የፀጉር መቆረጥ የሚፈልግም ለብቻው ፀጉር መቆረጥ ይችላል። እዚህ ጋር ደግሞ የምትመለከችው የእጅና የእግር ጥፍር መሰራት ቢፈልጉም መሰራት ይችላሉ። ምግብ መመገብም ቢፈልጉ ደግሞ እዚህ ጋርም ቁጭ ብሎ ሰው መመገብ ይቻላል ማለት ነው።
ስለዚህ በተለይ አዲስ ተጋቢዎች፣ honeymoon የሚመጡ ሰዎች፣ ማንም ሰው እንዲረብሻቸው የማይፈልጉ ሰዎች ሁሉንም ነገር በዚች ክፍል ውስጥ ያገኛሉ ማለት ነው።
Exactly ሁሉን ነገር በዚህ ያገኛል። ሙሽሮችም ሚዜዎችም አብረው መምጣት ቢፈልጉ አንድ ላይ መጥተው እዚህ ጋር ለብቻ መጠቀም የሚፈልጉትን ነገር ማድረግ ይችላሉ ማለት ነው።
Okay።
እሺ፣ አሁን ደግሞ ያለንበት ክፍል ሞሮኮ bath የሚጠቀሙበት ክፍል ነው። So at the same time ስድስት ሰዎች መጠቀም ይችላሉ። ሙሽሮች አንድ ላይ ቢመጡም ከነ ሚዜዎቻቸው አብረው መጠቀም ይችላሉ። ለብቻ የራሱ የሆነ steam አለው። ያው ለየት የሚያደርገው ነገር እንደገና ደግሞ የምንጠቀምባቸው product ኦች በአጠቃላይ natural እዚሁ ቤት ውስጥ የምንሰራቸው ናቸው። አብዛኞቹ ነገሮች የምንጠቀምባቸው ይሄን ይመስላል። ሌላ ያው ለየብቻም የሚመጡ ሰዎች ካሉ ማሳጅ፣ ብዙ የማሳጅ ክፍሎች አሉን። ማሳጅ መደረግ ለሚፈልጉ ሰዎች
አገልግሎቱን መጠቀም ይችላሉ።
ይችላሉ። አዎ መጠቀም ይችላሉ።
ደስ የሚል ነው። በዚህ በተደራጀ ሁኔታ በአማረ በጣም ጥንቃቄ በተሞላበት ደረጃ spa አይቼ አላውቅም። እውነት ለመናገር ሁሉንም ክፍሎች አስባችሁበት ነው የሰራችሁት እና ምስጋና ይገባል። አንተ ያው ብዙዎቹ ዲዛይን ስለምታደርግ የራስህም ሀሳቦች ስለሆኑ በጣም ደስ ይላሉ።
እናመሰግናለን።
Thank you።
እናመሰግናለን እኛም።
በቤልቪው ስፓ የምትፈልጉትን አይነት የ pedicure እና manicure የጥፍር ስራ እዚህ ማድረግ ትችላላችሁ። ወረፋ መጠበቅ አይጠበቅብንም። ብዙ ሰዎችን በአንድ የሚያስተናግዱ ባለሙያዎችና እንደምታዩት ራሱን ችሎ የሚሰጥ ክፍል ነው ማለት ነው። መለጠፍ ለምትፈልጉ፣ ሙሌት ለምትፈልጉ፣ pepper በዘመናዊ መንገድ ሁሉም የጥፍር ስራዎች እዚህ ይደረጋሉ። ይሄኛው ክፍል ደግሞ በቤልቪው ሆቴል and ስፓ wax እና facial የሚሰራበት ክፍል ነው። Facial እንግዲህ ለሴቶች ለወንዶችም የሚሆን በርካታ ጥቅም ያለው ፊታችን ላይ የሚደረግ እንደው ከውበቱን ባሻገር በርካታ የጤና ጥቅሞች አሉት። Wax ሙሉ ሰውነታችንን ፀጉራችንን ለመነሳት ስንፈልግ ለብቻው ከምንም አይነት ነገር ጋር ሳይቀላቀል በዚህ ክፍል ውስጥ አገልግሎት ይሰጣል። ሌላው በተፈጥሯዊ መንገድ ኬሚካሎችን የማንፈልግ ከሆነ ደግሞ ቤልቪው በራሱ እንደምትመለከቱት በተፈጥሯዊ መንገድ ፊታችንን እየተዋብን ጤናችንን የምንጠብቅበት ክፍል ነው። እዚህ ጋር ልሁንልሽ? እንዴት ልሁን?
አሁን ደግሞ ከቤልቪው ሆቴል የመጨረሻ ፎቅ ላይ የምናየው penthouse ነው። አዲስ አበባን almost 360 ዲግሪ ማየት የምንችልበት penthouse ነው ያለው። ሰዎች ለተለያየ event፣ ለተለያየ ነገሮች መጠቀም የሚችሉባቸው ቤት ነው ማለት ነው።
በጣም ነው የሚያምረው። ምን አለው በውስጡ ይሄ penthouse?
ያው አንዴ ለአንድ night ለሚፈልግ ሰው like 120 ሺህ ብር ድረስ ይከፈላል። 120 ሺህ ብር ተከፍሎ በቀን 120 ሺህ ብር፣ 120 ሺህ ብር ይከፈልና ከ30 እስከ 40 ሰው ድረስ barbecue ይኖራል።
በቀን 120,000?
እንደገና ደግሞ እስከ አምስት የውስኪ መጠጦች ጠርሙሶች ድረስ ያንንም አብሮ include ያደርጋል። ሌላም ተጨማሪ ነገሮች አሉ። ልደትም ምንም ማዘጋጀት ለሚፈልጉ ደግሞ ኬክም የተለያዩ ነገሮችም አብሮ include ይሆናል ማለት ነው ከቤቱ ጋር።
ስንት ያህል የመኝታ ክፍሎች አሉ?
ሶስት መኝታ ክፍሎች አሉት። እዚህ ጋር የምታዩ ዋናው master bedroom ነው። በጣም ሰፊ ነው። Almost ወደ 55 square ካሬ ሜትር አካባቢ ነው አንዱ መኝታ ክፍል። በወዲያ side ላይ ደግሞ ሁለት መኝታ ክፍሎች አሉ። Twin bed የሆኑ መኝታ ክፍሎች። So at same time ስድስት ሰዎች ቢመጡ ስድስት ሰዎች አንድ ላይ ማደር ይችላሉ ማለት ነው።
ለስድስት ሰዎች ማደሪያ ሆነ። እዚህ ጋር ደግሞ kitchen አለ፣ open kitchen አለ።
አዎ፣ kitchen አለው። አዎ፣ ያው ቁርስም ተነስተው ጠዋት ቁርስም መመገብ ለሚፈልጉ ሰዎች እዚሁ የበሰለላቸው እዚሁ ጋር መመገብ ይችላሉ። የግዴታ ወደ ሬስቶራንቱ ላይ መውረድ አይችሉም ማለት ነው።
ከሆቴሉ ውጭ መስተናገድ ለሚፈልጉም እዚሁ አብስለው መመገብ ይችላሉ።
Exactly፣ ከሆቴል።
ለምን ለምን አገልግሎቶች ይውላል? ባለፈው አይቼ ነበር የድምፃዊ ልጅ ሚካኤል ልደት በጣም በአማረ ሁኔታ ተከብሮ የት ነው ይሄ ቦታ ብለን ብዙዎቻችን ገርሞን ነበር። እና እዚህ የተከበረው አይደል?
አዎ፣ የልጅ ሚካኤል ልደትም እዚህ ነው የተከበረለት። የተለያዩ ሰዎችም ልደትም የ pre-wedding ም የተለያዩ ነገሮችን event ኦችን አዘጋጅተናል። እዚህ ስብሰባም እራት ግብዣም company ዎች እራት ግብዣም ሲያደርጉ እስከ 200 ሰው ድረስም ይችላል። በሌላ setup አድርገን ነው ማለት ነው። እነዚህ የምትመለከቻቸውን እቃዎች በሙሉ እናወጣና ሌላ setup ሰርተንም እስከ 200 ሰው ድረስም ማስተናገድ እንችላለን ማለት ነው።
በሁሉም አቅጣጫ እንግዲህ መገናኛን በተለይ አዲስ አበባን ከፍ ብለን ደግሞ እንመለከታለን አይደለም?
አዎ፣ ከአዲሱ ገበያ እስከ አያት ድረስ ማየት ትችያለሽ እዚህ ጋር ሆነሽ ማለት ነው።
ግን በቀን 120,000 ብር ትንሽ አልተወደደም?
አልተወደደም። ያው ብዙ አብሮ የያዘው ነገር ስላለ እሱን ደግሞ ቁጭ ብለን እስኪ የተዘጋጀ ራት አለ፣ እሱን እየበላን እናወራለን።
መልካም።
እባክሽን።
ቅድም እንግዲህ በቀን 120,000 ብር ይከራያል ስንል ይሄን penthouse ዋጋው ትንሽ ተወደደ ብዬ ነበር፣ ግን ሳስበው ይሄንን የመሰለ ውብ ቦታም ያጠቃልላል አይደል?
አዎ፣ ቦታውን እንደምታዩ እንግዲህ አዲስ አበባን almost ሙሉ አዲስ አበባን ማየት የምትችይበት ቦታ ነው። ከዛ ባለፈም ደግሞ price ኡን በተመለከተ ለ30 እስከ 40 ሰው ድረስ ለ barbecue እናዘጋጃለን። ከዛ ደግሞ አምስት የውስኪ መጠጦችን ጠርሙሶች እሱም እንደገና ደግሞ ወይንና ሻምፓኝም አብሮ offer ይደረጋል። ከዛ ደግሞ ባለፈ ስድስት ሰዎች ማደር ይችላሉ። ቅድም እንዳየሻቸው room ኦቹ ላይ ስድስት ሰውም ደግሞ ለአንድ ቀን አብሮ ማደር ይችላል ማለት ነው።
ሌላ ሆቴሉ ላይ የሚገኙ አገልግሎቶችን መጠቀም ይችላሉ።
Exactly፣ spa ው ላይ ያሉትን አገልግሎቶችንም ደግሞ መጠቀም ይችላሉ። የተወሰኑ አብሮ የተሰጡ ፓኬጆች አሉ። እሱንም አብሮ መጠቀም ይችላሉ ማለት ነው።
አዎ፣ ሌላው እንግዲህ ቤልቪው ሆቴል ከዚህ ቀደም አሰራሩን እንግዲህ ተራራ ላይም ከፍ ያለ ቦታ ላይም ስለሆነ ብዙ ነገሮችን እይታውን ወደ ከተማው ወይም እይታውን ደግሞ ወደ የካ ተራራ እንዲያደርግ ታስቦበት ዲዛይን የተደረገ ነው። አንተ ነው የሰራኸው። ምን ነበር መነሻ? ይሄን ቦታ ስትመርጠው፣ ስትገነባው፣ ዲዛይን ስታደርገው ምን ነበር መነሻ?
አዎ፣ እንግዲህ ያው ያደግኩት ስዊዝ ነው። ስዊዘርላንድ ሀገር ነው ረጅም ዓመት የኖርኩት እኔ። ስለዚህ ያው ከተማ ውስጥ የሚለውን ነገር አለም ይሄም ከተማ ውስጥ ነው በእርግጥ ግን so more እይታ ያለበትን ነገር፣ more view ያለበትን ነገር በጣም personally ም ስለምወድ ይህንን ቦታ በምመርጥበት ሰዓት ላይ ወደድኩት መጀመሪያ ላይ። ከዛ በኋላ ያው ይሄን የመሰለ ሆቴል ገነባን ማለት ነው።
ምን ማለት ነው ቤልቪው?
ቤልቪው ማለት ፈረንሳይኛ ነው። ያው እኔ francophone ነኝ፣ ፈረንሳይኛም ተናጋሪ ነኝ።
Okay። ኧረ እሺ።
አዎ፣ ስለዚህ ለዛ ነው ቤልቪው የሚል ስያሜ ሰጠነው።
ጥሩ እይታ ማለት ነው።
ጥሩ እይታ፣ እውነትም ጥሩ እይታ፣ በቀንም በማታም በጣም ውብ የሆኑ እይታዎች ነው ያሉት። ከዛ በተጨማሪ ደግሞ ትልልቅ ቢሮዎችን ዲዛይን በማድረግ የቢሮ አቀማመጣቸውን ለእይታ ምቹና ማራኪ በማድረግ ብዙ ሰርተሃልና የተወሰኑትን እስቲ አስታውሰን።
አዎ፣ በጣም ብዙ የመንግስት ቢሮዎችን ሰርተናል። ከነዛ ውስጥ በጣም ትልቁ ብዬ የምለው ኢንሳ አለ። ኢንሳ ውስጥ ደግሞ የሰላም ሚኒስትር አለ፣ artificial intelligence፣ finance intelligence አለ። ሌላ ደግሞ የክራይ ቤቶች አለ፣ ውሃ ልማት፣ መስኖና ኢነርጂ ሚኒስቴር ቢሮ፣ እንዲሁም የተለያዩ ቢሮዎችን፣ የመንገድ ትራንስፖርት፣ በጣም ብዙ ቢሮዎችን ሰርተናል። ለስራ ምቹ እንዲሆን አድርገን እኛም ያው ሀገራዊ ኃላፊነታችንን እየተወጣን ያለ ነው በዛ በኩል ማለት ነው።
አዎ፣ እንግዲህ አንተ ዲዛይን አድርገህ ገንብተህ እንግዲህ በመሀል ደግሞ ሌላ ሰዎች ገዝተውት ድጋሚ ተመልሰህ ከገዛህ በኋላ ብዙ ነገሮችን ቀይረሃል እና እንደው ተመልሰህ ለመግዛት ስታስብ ምን አስበህ ነበረ?
አዎ፣ ማለት ምንድን ነው፣ ከመጀመሪያው ሲሰራ ለመሸጥ አይደለም ይሄንን ቤት የሰራሁት እኔ፣ እና እንደ ልጄ ነው፣ almost እንደ ልጅ አድርጌ የሰራሁት ቤት ነው። ይሄንን ቤት ትልቅ መስዋዕትነት ከፍዬበታለሁ። በጣም ትልቅ መስዋዕትነት ማለት ነው። እና so ከዛ አኳያ ነው ተመልሼ እንደገና ልገዛ የቻልኩት ማለት ነው። ከገዛሁትም በኋላ ደግሞ ድሮም ይህንን ነገር ባረኩት፣ ይህንን ነገር በቀየርኩት ብዬ የማስባቸውን የነበሩት ነገሮች፣ ለምሳሌ እዚህ ጋር ያሳየሁሽ penthouse ኡ ድሮ ላይ የማስበው የነበረው ነው እና አብዛኛው ነገር የጨመርኳቸው ነገሮች ድሮ የማስባቸውን የነበረ ነው። ከዚህም በኋላ ገና ብዙ ማስፋፊያዎች አሉ። ፊት ለፊት ላይ room ኦችን የመጨመር፣ ቅድም ያሳየውሽን spa ውን እሱን የማስፋፋት ትልቅ ፕሮጀክት አለን ከፊት ለፊትም ማለት ነው።
እሺ፣ ገና ብዙ ማስፋፊያዎች ይቀርታል ነው የምትለኝ
እሺ፣ thank you።
አይደለም? ብዙ ማስፋፊያዎች ይደረጉለታል ከዚህም በኋላ ቤል።
አዎ፣ ገና ብዙ ማስፋፊያዎች አሉ። ብዙ የምንሰራቸው ነገሮች አሉ እዚህ ላይ። እሺ፣ መልካም ማዕድ እንግዲህ የተባረከ ይሁን።
እሺ፣ thank you። እዚህ barbecue እንግዲህ ሁልጊዜ penthouse ኡ ላይ ላሉ ሰዎች በሚፈልጉት መንገድ ይዘጋጃል ማለት ነው። እንደዚህ
አዎ፣ በሚፈልጉት ምርጫ ይዘጋጃል፣ በተለያዩ ስጋዎች ማለት ነው።
ዲዛይን የማድረጉን የሆቴሉን አነሳን እንጂ ከብዙ ታዋቂ ሯጮች ጀርባ ደግሞ አለ ወንደሰን ይባላል እና ብዙዎቹን አሰልጥናል። ብዙዎቹን ወደ ውጭ ሀገር ሄደው ያላቸውን እውቀት ልምድ እንዲያካፍሉ ብዙ እንደሰራ አውቃለሁ። እና አሁንም ስፖርቱ ላይ ያለህበት ወይስ ወጣ?
አሁን ስፖርቱ ላይ የለውኝም። ያው ግን በሀሳብ ደረጃ ያለው በመመልከት ነው እንጂ ብዙም አልሳተፍበትም ያለሁት። Almost ከ3 ዓመት ወዲህ ስፖርቱን አቁሜያለሁ። በአጠቃላይ ግን ድሮ ከማሰለጥናቸው ልጆች ጋር ያው ጥሩ communication አለ፣ ከእነሱ ጋር እንገናኛለን።
Okay፣
ከዛ ባለፈ ግን ስፖርቱ ላይ direct involvement የለኝም።
ቆንጆ ራት ነበር። አመሰግናለሁ ወንዴ።
Thank you, cheers። እንግዲህ cheers።
Cheers።
ቆይታሽ እንዴት ነበር እንግዲህ?
በጣም ቆንጆ ነበር። እውነት ለመናገር ደስ የሚል ጊዜ ነበረኝ። ከ spa ው ጀምሮ ከአየኋቸው room ኦች፣ በተለይ ደግሞ ይሄ penthouse ኡ በጣም ለየት ያለ ነገር ነው እና ቆንጆ ነበር በጣም።
አዎ፣ እንግዲህ ያው ቤልቪው ከድሮ በተለየ በተሻለ መንገድ በአማረ ሁኔታ service ኣችን ላይም በተሻለ ሆነን አድርገን ያው የሚመጣውን እንግዶቻችንን ለመቀበል ዝግጁ ነን። ማንኛውም የሚመጣው customer እንግዳ እንግዲህ መጥቶ የሚደሰትበት፣ መጥቶ የሚያተርፍበት ቦታ ነው ይሆናል ብለን ነው ተስፋ የምናደርገው። እንግዲህ እንግዶች ወደኛ መጥተው ይሄንን በቴሌቪዥን ያዩትን መጥተው እንዲያዩት ደግሞ እንጋብዛለን ማለት ነው።
ደስ ብሎኛል ስላየሁት ቤልቪው ሆቴልን። እንግዲህ በድጋሚ ደግሞ አቶ ወንደሰን የቤልቪው ስራ አስኪያጅ እና ዋና መስራች ለነበረን ጊዜ በጣም አመሰግናለሁ።
እሺ።
የዛሬው ዙረታችን ተራራ ላይ በሚገኘው ውብ ቦታ ቤልቪው ይሄንን ይመስል ነበር። ቀጣይ በሌላ ፕሮግራም እንገናኛለን። ቻው ቻው።